መግለጫ ከጠቅላይ ቤተ ክህነት ብፁዕ አቡነ ይስሐቅ።
በጎ ስራ የሚሰራውን ሰው እግዚአብሔር ያከብራልና በእናንተና በልጆቻችሁ ላይ በረከት ትውረድ። መጽሐፈ ኩፋሌ ምዕራፍ
አርሲ ሽርካ አሳዛኝ ዜና።
ይህ ሰበር መረጃ ነው። ዓለም የዘነጋው የኦርቶዶክሳውያን ጭፍጨፋ ቀጥሏል። በመንግስትም በሚመለከተው በቤተ ክህነቱም ትኩረት የተነፈገው የምስራቅ አርሲው የኦርቶዶክሳውያን ግድያ የጭካኔ ጥግ ላይ ደርሷል።
ጢስ አባይ። እብደታችን ወደ ቁስ እየተቀየረ ነው።
እምነታችን ከእግዚአብሔር ወደ ቁስ ሲሆን ትታወራል፣ ከእግዚአብሔር ኃይል ትርቃል። እና በዚች አንድ ጨዋታ ላጫውት እና አንድ ዛፍ ቆራጭ ነበር እና ያ ዛፍ ቆራጭ በእግዚአብሔር ፍቅር
የተወዳችሁ ቤተሰቦቻችን በዛሬ መረጃዎች በስፋት የምንመለከተው ጉዳይ ነው። መረጃውን share ና like በማድረግ subscribe በማድረግ ትብብራችሁን በማሳየት ጀምሩ። እንኳን ለታላቁ መልአክ ለቅዱስ ሚካኤል ወርሃዊ መታሰቢያ በሰላም አደረሰን አደረሳችሁ ለማለት እወዳለሁ። ወደ መረጃችን በቀጥታ መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም የቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። የዝማሬን
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወድም ከምስጋና ማማ። በድንኳኔ እልልታው ሙሉ ነው። እልል በሉ፣ እግዚአብሔር ታላቅ ነው። እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋና ከኋላው ስቦኛል። በድንኳኔ እልልታ ሙሉ ነው። ኧረ እልል በሉ። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታው ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ስለ ዝማሬ ዝማሬው ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። እስቲ ይህንን የእነዚህን ሰዎች በሹፌርና ረዳት አስመስለው ለመናገር የሞከሩበትን ነገር እንመልከት። የተሰጠው መልስ ደግሞ አስደንቆኝ።
ታክሲ ውስጥ ጋቢና ቁጭ ብለው ሹፌሩ አጠገባቸው እያለ ወደ ኋላ ዞረው ረዳቱን ወራጅ አለ የሚሉ ሰዎች እኔ ብቻ ነኝ ከሆነ ነገር ጋር የሚመሳሰሉብኝ። የዙሪያ ጥምጥም መንፈስ የተወጋ ይሁን።
የዚህ ልጅ ንግግር ከገባችሁ፣ አሁን ያላት part ከገባችሁ፣ በቃ እናንተ በጌታ ናችሁ። ትክክለኛ ነገር ገብቷችኋል ማለት ነው። ሮሜ ምዕራፍ 8 ቁጥር 34ን በጣም የተረዳችሁ ሰዎች ናችሁ ማለት ነው። በቃ
ይህንን ቪዲዮ ያየሁት ፌስቡክ ላይ ነው እና እዛ ላይ አንድ ሰው እንደዚህ ብሎ comment ጽፏል። Maybe ይሄ comment ካላየኸው እዛ ላይ እኔ ላድርስ ብዬ። እሺ ገመቺስ አልገባህም እንጂ ሹፌሩ መኪናውን መዘወር የሚችለው እርሱ ቢሆንም ረዳቱ በሩን ከፍቶ ተሳፋሪውን እያስገባ በቤቱ ደጃፍ እንዲያወርድ ስልጣን ሰጥቶታል። በዛ ላይ ሹፌሩ ለምን እኔም ብቻ ወራጅ አለ አላላችሁም ብሎ አልተቃወመም። ዋናው ካሰቡበት መድረሱ ላይ ነው እንጂ ሹፌሩም ረዳቱ በየስልጣናቸው አብረው ነው የሚሰሩ። በዛ ላይ ረዳቱን እንዴት መርጦ አብሮት እንዲሰራ እንዳደረገ ደግሞ ብታውቁ ትገረሙ ነበር። ለማንኛውም ሹፌሩ በረዳቱ ደስተኛ ነው። ሁሌ ጋቢና መቀመጥ ላይሳካ ይችላል ብሏል።
በእነሱ ቤት በጣም ተራቀዋል። በጣም ጭንቅላታቸው ሰማይ ነክቷል። ግን ያው ተመልሶላቸዋል። ቁስ ምን ያህል ከፈጣሪ እንደሚያርቀን እናድምጥ።
እምነታችን ከእግዚአብሔር ወደ ቁስ ሲሆን ትታወራል፣ ከእግዚአብሔር ኃይል ትርቃል። እና በዚች አንድ ጨዋታ ላጫውት እና አንድ ዛፍ ቆራጭ ነበር። እና ያ ዛፍ ቆራጭ በእግዚአብሔር ፍቅር ልቡ የነደደ ሰው፣ ካጠገቡ ያሉት ሰዎች በዛፍ ነው የሚያመልኩት። ከዛ ይህን ዛፍማ መቁረጥ አለብኝ ይላል። እንዲህ ለሰይጣን ያመልካሉ ምናምን ብሎ ጠዋት መጥረቢያውን ይዝና ይገሰግሳል። ልክ ዛፉ ጋር ደርሶ ሊቆርጥ ሲል ሰይጣን ያገኘዋል። አንተ ወዴት ነው የምትሄደው? አንተማ አታስቆመኝም ብሎ ሰይጣንን አፈር ከድሜ ያገባውና በመጥረቢያው ሊቆርጠው ሲል ቆይ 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 አለው ሰይጣን። ምን ነው እቺን እንጨት ፈልጠው የምታገኛት ሳንቲም ልጆች የምታስተዳድረው አለው። አዎ፣ ከነገ ጀምሮ ትራስ ስር ሁለት የወርቅ ሳንቲም አስቀምጥልሃለሁ አለ። አጭበርባሪ በምን አምናል ካላስቀመጥ መተህ ቁረጠው ዛፉን ይለዋል። ይስማሙና ይሄዳል። ጠዋት ሲነሳ ሁለት ትራሱ ስር ወርቅ ያገኛል። እዛ ደስ ይለዋል። በንጋታው በሁለተኛው ቀን ሲነሳ ትራሱ ስር ምንም የለም። በጣም ይናደድና መጥረቢያውን ይዞ አሁንም ይገዘግዛል ዛፉን ሊቆርጥ። ልክ ዛፉ ጋር ሲደርስ አጅሬ ቆሟል። ወዴት ነው የምትሄደው? ዛፉን ሊቆርጥ። አንተ አጭበርባሪ በየቀኑ አትችልም፣ አንተማ አታስቆመኝም ብሎ ሊይዘው ሲል ሰይጣን በተራው አንስቶ ያፈርጠዋል። በዛ ልክ ሊገለው ሲል ቆይ ቆይ አትግደለኝ፣ በቀደም እኔን ያህል ኃይል የለም ነበር፣ ዛሬ ከየት አመጣኸው አለ። ችግሩ ካንተ ነው። በቀደም ስትመጣ በእግዚአብሔር ፍቅር ተሞልተህ ነበር። አሁን ዛሬ መጣው ግን ለገንዘብ ስትል ነው። እና አየሁ ይሄን የሚያስተምር
ይህ ሰው በጣም ጎበዝ ነው። በጣም ነው የምወደውም ጭምር በጣምም ያስደንቀኛል እውነት ለመናገር። ወደ ቀጣይ መረጃ እናምራ እስቲ። ኦርቶዶክሳውያን ተዋሕዶ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሌሎቹ ሲወጡ።
ሰላም እንዴት ናችሁ? ውድ ኦርቶዶክሳውያን እህት ወንድሞቼ ማለት ነው። ይሄንን ቪዲዮ በተቻላችሁ መጠን repost በማድረግ ለብዙዎች እንዲደርስ share ም አድርጉልኝ ማለት ነው። አንድ እህታችን ቅድም live ላይ ያለው ገብታ አንድ ሀሳብ ነግራኝ ነበር። በጣም ትክክል ነው፣ ተገቢም የሆነ ማለት ነው። የየትኛውም ሰው ኦርቶዶክሳዊ የነበረ ከኦርቶዶክስ ወጥቶ ወደ ሌላ ሃይማኖት ሲገባ እባካችሁ እባካችሁ እኔም ጭምር ማለት ነው፣ ይሄ በጣም ልክ ያልሆነ ነው። በሰራው ቪዲዮ ላይ ወይም የሆነ live ላይ ስናገኘው እየሄድን አንሳደብ። ቤተክርስቲያናችን ተሳደቡልኝ ይገባኛል። ከዚህ ከዘላለም ሕይወት ከሆነ ሃይማኖት ወይም ቤተክርስቲያን መራቁ ሊያናድደን ይችላል። ግን እሱ እንዲመለስ ወይም ወደ ዘላለም ሕይወት እንዲመጣ የሚረዳው የኛ ጸሎት ነው። ወይም ደግሞ በውስጥ እያወራ ነው ጥያቄ ካለው እዚህ ቤተክርስቲያን ላይ ያልተመለሰለት ያልገባው ግልጽ ያልሆነለት ነገር ካለ ወደ አባቶች አቅርበን ሊመልሱለት ሊያስረዱ ወደሚችሉ ወንድሞች አቅርበን እንዲረዳ ማድረግ እንጂ መሳደብ ምንም የሚፈጥረው ነገር የለም። ተሳደቡ የሚልም ሃይማኖትም መጽሐፍ ቅዱስም ቤተክርስቲያንም የለችንም እና ኦርቶዶክሳውያን ተሳዳቢዎች ናቸው የሚባለው በጥቂቶቻችን እኔን ጨምሮ ትንሽ ጥፋት በምናጠፋ ሰዎች ነው እንጂ አብዛኛው ምእመን ተሳዳቢ አይደለም። ቤተክርስቲያናችንም ተሳዳቡ አትልም፣ ሃይማኖቱም ተሳዳቡ አይልም። እና እንደዚህ አይነት ሰዎች ሲወጡ ምናልባት የወጡበት reason ጥያቄ ጠይቁ ሲባሉ የቤተ ክርስቲያኗ ላይ ጥያቄ ኖሯቸው ያልተመለሱላቸው ጉዳዮች ኖረው ከሆነ እንዲመለስላቸው እናደርጋለን። ለስጋዊ ፍላጎት ከሆነ ግን የወጡት አይመለከተንም። ከኛ የሚጠበቀው ቢቻል ጸሎት ማድረግ ለነሱ ልቦናቸውን እንዲመልሰው ወደ እውነተኛው መንገድ እንዲመለሱ እንጸልያለን። ከዛ ውጪ ግን መሳደብ፣ ማንቋሸሽ፣ ያልተገቡ ነገሮችን መናገር ተገቢ አይደለም። ይሄንን በደንብ ሁላችንም ልንሰራበት ይገባል ለማለት ነው። መልካም ቀን።
በተቻለን አቅም ባንሳደብ እኔም ራሱ ደግፈዋለሁ። በቃ ስድብ አያስፈልግም። እኛነታችንን የሚወክል አይደለም። ድነታችንን አናጣውም ለምትሉ በሙሉ ወይ ደግሞ ድንናል ለምትሉ ሰዎች ይህን ጥያቄ መልሱ።
በክርስቶስ ኢየሱስ አምኑ። ከዛ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል።
እዚህ አሁን stitch ያደረግኩት የፈለገ አትናቴዎስ ቪዲዮ ላይ የገባችሁ repost፣ share፣ like፣ comment በማድረግ ለብዙዎች አድርሱ፣ viral እንዲወጣ ቪዲዮ ማለት ነው። እንግዲህ ጥያቄው በጣም ግልጽ ነው። አንዴ ድነናል፣ ምንም አይነት ኃጢአት ብንሰራ ድህነታችንን አናጣውም የምትሉ ሰዎች ማለት ነው። እሱ እንዳለው እውነት ግብረ ሰዶማውያን ኢየሱስ ያድናል ወይም በኢየሱስ በስሙ አምነናል ስላሉ ብቻ ይድናሉ? በተለይ በአውሮፓና በአሜሪካ በቸርቾቻቸው ውስጥ ወንድ ለወንድ ሴት ለሴት እያጋቡ ቄሶቻቸውን ፓስተሮቻቸውን ሁሉ gay እያደረጉ ነው። እውነት እነሱ ሰዎች ድነዋል ማለት ነው? ምክንያቱም እንደናንተ በአንዴ አምነናል የሚሉ ሰዎች ናቸው። በእምነት ብቻ ይድናናል የምትሉ ሰዎች እውነት ድነዋል ወይ? ጥያቄውን ለእናንተ። ለማንኛውም ገብታችሁ የፈለገን ቪዲዮ በደንብ repost፣ share፣ like በማድረግ viral እንዲወጣ ለብዙዎች ደግሞ እንዲዳረስ አድርሱልኝ። ድነናል የምትሉም ሰዎች እዛው ቪዲዮ ላይ ገብታችሁ አስተያየታችሁን comment ኣችሁን አስቀምጡ ለማለት ነው። መልካም ቀን።
እንግዲህ ይህንን መመለስ ይጠበቅባቸዋል ማለት ነው። መጋቢ ሐዲስ ሮዳስ ታደሰ ደስ የሚያሰኘውን የጊዮን ጢስ አባይ አካባቢ ሆነው የተናገሩን አስደናቂው ነገር ነው። ዋሽንት ደግሞ በጣም ይወዳሉ። ስኒካት
እንግዲህ አይታችሁ እንደተመለከታችሁት የኔ አይደለም ነግሬያቸዋለሁ፣ የልጁ ነው። ግን ዋሽንት መማር ግን እንዳለብኝ በእውነት በእውነት ወስኛለሁ። በሚቀጥለው ዙር ጣናም ብሄድ ወይም ጢስ አባይም ብሄድ ራሴ ነኝ መንፋት ያለብኝ፣ በቃ ራሴ ነኝ ዋሽንቱን ብዬ አስባለሁ፣ እማራለሁ ብዬ አስባለሁ። እና አስቡት ጢስ አባይ አካባቢ ዋሽንት ይዤ imagine በጣም ደስ ይላል። እና ጢስ አባይ ደረስኩኝ። በጣም አስገራሚ ነበር። ክቡራን ተመልካቾቻችን በጣም ተጠግቼዋለሁ፣ በጣም ተጠጋሁት። እጅግ ደስ የሚል ነው። ክቡራን ተመልካቾቻችን እስቲ ልጋብዛችሁ ቪዲዮን አይተን ደግሞ እንመለሳለን። በጣም አስገራሚ ነገር ነበረ። ቪዲዮን የቀረጸልኝንም ፍስሐን ከልብ ያመሰግናለሁ። ክቡራን ተመልካቾቻችን ጢስ አባይ ጀርባ ላይ ሆኜ ከኋላ ሆኜ እያስገመገመ ድምፁን በጆሮ እየሰማው ደስ የሚል ቆይታ አሳለፍኩኝ።
ተመልካቾቻችን አሁን የምንገኘው በጢስ አባይ ፏፏቴ ነው። የቀደመ ስሙ ጊዮን ይባል ነበረ። ቀጥሎ አባይ ናይል ተብሎ ናይል በመባል ይታወቃል። በጣም የሚያስገርም ፏፏቴ ከበስተጀርባችን እያየን ነው። ጢስ አባይ ይባላል። የሁለተኛው ወንዝ ስም ጊዮን ነው። እሱም የኢትዮጵያ ምድር ይከባል ብሎ ሙሴ ተናግሮ ነበረ። በገነት ካሉ ከአራቱ ፈሳሾች ከኤፌሶን፣ ከጊዮን፣ ከጤግሮስ፣ ከኤፍራጥስ ውስጥ አንደኛው ጊዮን ነው። ቀጥሎ መጠሪያው አባይ ተብሏል። አባይ ብለው ስም ያወጡለት አቡነ ዘርዓ ቡሩክ እንደነበሩ ይነገራል። የሚመነጨውም ከአቡነ ዘርዓ ቡሩክ ከሰከላ ወንዝ ነው። እዚህ ወንዝ ላይ ዳዊታቸውን ጥለው ከ7 ዓመት በኋላ ሲመለሱ ጉሲ መጻሕፍቴ ጊዮን፣ ጊዮን መጻሕፍቴን ትፊ አሏት ይባላል። ያን ጊዜ ዳዊቷ በእግዚአብሔር ተአምር ተንሳፋ ስትወጣ ደቀ መዝሙራቸው አባ ዘሩፋኤል አይቶ አባ እይ ተመልከት አላቸው። አባይ እንደተባለ ይነገራል። ወይም ግሽ አባይ ተብሎ እንደሚጠራ አባቶቻችን ይናገራሉ። ሌላው ናይል ይባላል። በግዕዝ ቋንቋ ኒል ማለት ሰማያዊ ማለት ነው። እንደገና ኒል ማለት ጥቁር ማለት ነው። እንደምታዩት የኢትዮጵያን አፈር ጭኖ ስለሚሄድ መልኩ ጥቁር ጥቁር ይመስላል። ጥቁር አባይ ተብሎ ይጠራል። በጣም ጊዮን ማለት ድምፁ የሚያስፈራ የሚያስገመግም ማለት ነው። በጢስ አባይ ፏፏቴ ላይ እንገኛለን። እጅግ አስደሳች ቦታ ነው። የጥንት አሳሾች እዚህ ቦታ መጥተው ጎብኝተውታል። የፖርቹጊሱ ቤርሙዴዝ ለመጀመሪያ ጊዜ ከነ ጀምስ ብሩስ ቀድሞ ጢስ አባይ ላይ እንደረገጠ ታሪክ ያስረዳል። እናንተም መጥታችሁ ብትጎበኙት በጣም ደስ ደስ ይለኛል። እዛ ድረስ ነበረ ፏፏቴው የነበረው። እንግዲህ በ hydroelectric dam ምክንያት ግን በዚህ ብቻ ተወስኗል እንጂ እዛ ድረስ የሚዘልቅ እጅግ አስገራሚ ፏፏቴ ነው። አባይ ብዙ ምስጢር አለው። ናይል፣ አባይ፣ ጊዮን። የአባይ ኮከብ ራሷ ምን ተብላ ትጠራለች? ሳይረስ ተብላ ትጠራለች። ክቡራን ተመልካቾቻችን የሳይረስ ኮከብ አስገራሚ ምስጢር አላት። ጥንት አባይ ላይ ሰፊ civilization ነበረ። በተለይ 12ቱ የወራት ከዋክብት ስያሜ የተሰጠው ከአባይ ወንዝ ጋር በተሳሰረ መልኩ ነው። ለምሳሌ የሊዮ ወይም የአንበሳው ኮከብ ድሮ የዱር አራዊቶች መጥተው አባይ ዳርቻ ውሃ የሚጠጡበት ወራት ስለሆነ ደለዊ ተብሎ ወይም ሊዮ ተብሎ አንበሳው ተብሎ ተሰይሟል። የውሃ መቅጃ ኮከብ ደግሞ የተሰየመው አኳሪየስ አለ ወይም ደለዊ፣ እሱ ደግሞ የአባይ ወንዝ የሚፈስበት ጊዜ ስለሆነ ነው። ስለዚህ ክቡራን ተመልካቾቻችን አባይ ሰፊ ምስጢር አለው። መጥታችሁ እንድታዩት ሀሳብ አስተያየቴን እሰጣለሁ። በተረፈ ጢስ አባይን በደንብ አድርጌ አስጎበኛችኋለሁ። እናንተ ተመልከቱ ተመልከቱ። ክቡራን ተመልካቾቻችን እጅግ የሚገርም ነው።
እንግዲህ ክቡራን ተመልካቾቻችን አይታችሁ እንደተመለሳችሁ በጣም አስደሳች ነው። እናንተም ማየት ይገባቸዋል። ከዛ በኋላ የአንድሮሜዳ ህፃናት ስላዩት ታዳጊዎች፣ እነዚህ ተመራማሪዎች genius የሆኑ የአንድሮሜዳ ታዳጊዎች ያዩትን አስተያየትን በጣም ደስ ብሏቸው ስለነበረ አስተያየታቸውን ሰጥተዋል።
የማየውን አባይ ዛሬ በአካል መጥቼ ያየሁትና በጣም ደስ ብሎኛል። እንደገና ደግሞ የግድባችን ሁለተኛ ሙሌት ተጠናቋልና በዛም በጣም ደስ ብሎኛልና
በጣም ስናድግ ለብዙ ዓመታት የሚያገለግለን በኤሌክትሪክ ዙሪያ የነበረውን ጉዳይ የሚፈታልን ነው። በከተማ ላይ ሙሉ ለሙሉ ጭራሽ መብራት መጥፋትን በማጥፋት ገጠር ደግሞ ያው ከዚህ በፊት የነበረው ፍትፍት እንደነበረው የከተማ አይነት ኤሌክትሪክ እንዲኖር ተደርጎ የሚሰራ ግድብ ነው።
እና ዛሬ እዚህ በመገኘቴ በጣም ልዩ ስሜት ተሰምቶኛል። ምክንያቱም ሀገሬን እንዲህ በመጎብኘቴና ብዙ ያላየኋቸውን ነገር በመመልከቴ ደስ ብሎኛል። ከቴሌቪዥን መስኮቶች ጢስ አባይን አየዋለሁ ብዬ ገምቼ አላውቅም ነበር እና በአጠቃላይ ደስ ብሎኛል።
አባይ ኤሌክትሪክ በጣም ይላሉ። ስለዚህ በሁለተኛው ሁኔታ በጣም ደስተኛ ነኝ። በጣም ብዙ ሰዎችን ያድናል ብዬ አስባለሁ።
ለአባይ አቡነ ዘርዓ ብሩክ ናቸው አባይ ብሎ የሰየሙት ብሏል እና የብፁዕ የታላቁ አባታችን የአቡነ ዘርዓ ብሩክ በረከታቸው በሁላችን ላይ ትደር። ወደ ቀጣይ መረጃችን እስኪ እናምራ። ከብፁዕ አቡነ ይስሐቅ መግለጫ ሰጥተዋል። ከጠቅላይ ቤተ ክህነት የተሰጠው መግለጫ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ታዕርፍ ዲቤክሙ ውሉድየ በረከት ወላዕለ ዘርክሙ በዛቲ ዕለት። ልጆቼ፣ በጎ ስራ የሚሰራውን ሰው እግዚአብሔር ያከብራልና በእናንተና በልጆቻችሁ ላይ በረከት ትውረድ። መጽሐፈ ኩፋሌ ምዕራፍ 25 ከቁጥር 50። የተከበራችሁ በየገዳማቱ ያላችሁ አበው መነኮሳት፣ የተከበራችሁ የአብነት መምህራን፣ ደቀ መዛሙርት፣ በመላው ዓለም ሁናችሁ ይህንን የበረከት ጥሪ የምትሰሙ ምዕመናን ወምዕመናት፣ በጎ ስራ መስራት ለራስ ብቻ ሳይሆን ለልጅ ልጅ በረከት፣ በረከተ ሥጋ፣ በረከተ ነፍስ የሚያሰጥ የዘላለም ሕይወትን የሚያወርስ መሆኑን ለእግዚአብሔር ቤት አገልግሎት የታመነው በጎ ስራ ለመስራት የታደለው ሊቀ ነቢያት ሙሴ አበክሮ ያስተምራል። በዚህ ርቱዕ አስተምህሮ መነሻነት ይህን ታላቅ የበረከት ጥሪ ለማድረግ ምክንያት የሆነን በሀገረ ስብከታችን በወላይታ የሚገኘው በኢትዮጵያዊው ጻድቅ በብፁዕ አቡነ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን መጨረሻ በ13ኛው መቶ ክፍለ ዘመን መጀመሪያ የተመሰረተው በርካታ ዓመታትን ያስቆጠረው በዝባ ፈተን ዳሞት ተራራ ስር በዕድሜ ጠገብ አጸዶች የተከበበው የሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ከአዲስ አበባ 340 ኪሎ ሜትር ርቀት የሚገኝ ታላቅ ገዳም ነው። ይህ ጥንታዊ ገዳም ጻድቁ አባታችን ተክለ ሃይማኖት ቤተ ጣዖትን አፍርሰው ቤተ መቅደስን የሰሩበት፣ ንጉሥ ሞቶሎሚን ከነሰራዊቱ አስተምረው አሳምነው ያጠመቁበት፣ ጻድቁ አባታችን እንደ ቅዱሳን ሐዋርያት ከእግዚአብሔር እጅ ጵጵስና የተሾሙበትና 12 ዓመት ያገለገሉበት የሀገርና የቤተ ክርስቲያን ባለውለታ የሆኑት ብፁዕ አቡነ ጴጥሮስ ሰማዕት ለበርካታ ዓመታት ያስተማሩበት ያስተዳደሩበት ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ወይም አባ መልአኩ ለፕትርክና ከመጠራታቸው በፊት ለ42 ዓመታት እየጾሙና እየጸለዩ ወንጌል ያስተማሩበት ታሪካዊ ቦታ ነው። የተሰጣቸውን ታላቅ አደራ ለመወጣት ራሳቸውን ክደው ሳይታክቱ በማስተማርና በመስራት እስከ ሕይወት መስዋዕትነት ዋጋ በመክፈል የኖሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ወይም አባ መልአኩ ፓትርያርክ ከሆኑ በኋላ ብፁዓን ሊቃነ ጳጳሳትን አስከትለው ወደ ወላይታ ሐዋርያዊ ጉዞ ባደረጉበት ዕለት ግንቦት 13 1980 ዓመተ ምህረት ለአዲሱ ህንፃ ቤተ ክርስቲያን ግንባታ የመሰረት ድንጋይ ያኖሩ ሲሆን የመሰረት ድንጋዩንም ካኖሩ በኋላ ገና በእናታቸው ማኅፀን ያሉ ሕፃናትን ጨምሮ ኢትዮጵያውያን ልጆቼ ወደፊት ይሰሩታል ብለው ትንቢት ተናግረው ነበር። ዘወትር በሚናወጠው በዚህ ክፉ ዓለም ማዕበል ሳይጨነቁ ከስጋ ፈቃድ ርቀው በረቀቀ ሐሳብ በማይታይ ተመስጦ የኖሩት እኒሁ መናኙ ፓትርያርክ ትንቢት ተፈጽሞ በዚያን ጊዜ በእናታቸው ማኅፀን የነበሩ ሕፃናት ተወልደው ሕንፃውን ገንብተው ዛሬ የብፁዕ ወቅዱስ አቡነ ተክለ ሃይማኖት መታሰቢያ በሚታሰብበት የእረፍታቸው መታሰቢያ በሚታሰብበት በወርሃ ግንቦት 24 2017 ዓመተ ምህረት በደማቅ ስነ ስርዓት ቅዳሴ ቤቱን ለማክበር መርሃ ግብር ተይዞ ቀሪ ስራዎችን ለማጠናቀቅ እየተሰራ ይገኛል። ይሁን እንጂ ቀሪ ስራዎችን ለማጠናቀቅ በእናንተ ኢትዮጵያውያን ድጋፍ ህንፃ ቤተ ክርስቲያኑ አሁን ያለበት ደረጃ ላይ የደረሰ ቢሆንም የገቢ እጥረት ያጋጠመን በመሆኑ ይህን የበረከት ጥሪ ማስተላለፍ አስፈላጊ ሆኖ ተገኝቷል። በመሆኑም ታሪክ የሚጽፈን መጪው ትውልድ በክብር የሚያስበን በሰራነው በጎ ስራ ልክ ነውና በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ልጆቻችን የበረከት ጥሪውን መሳተፍ ክርስቲያናዊ ግዴታ መሆኑን ተገንዝባችሁ ይህ ቤተ ክርስቲያን ለፍጻሜ በቅቶና ተመርቆ መንፈሳዊ አገልግሎት እንዲሰጥ ለማድረግ ለቀሪው ስራ የሚያስፈልጉ ማቴሪያሎች ወጪ በባለሙያ ተጠንቶ ስለቀረበ የበረከቱ ተካፋዮች እንድትሆኑ በገዳሙ ስም በተከፈተው ሂሳብ ቁጥር የበኩላችሁን ድጋፍ ታደርጉልን ዘንድ በዚህ መካነ ጸሎት ለዓይናቸው እንቅልፍ ለጎናቸው ምንጣፍ ሳይሉ ያለ እረፍት ሲጋደሉ በነበሩት በቀደሙ አባቶቻችንና በአሁን ሰዓት ባሉ በገዳማውያን፣ በመናንያን፣ በመነኮሳት፣ በመነኮሳያቱ ስም ጥሪያችንን እናስተላልፋለን። ለህንፃ ቤተክርስቲያኑ ማስፈጸሚያ የማቴሪያል ድጋፍ ማድረግ የምትፈልጉ ወገኖቻችን ከቀሪ ስራዎች መካከል የቤተ መቅደሱ ሶስቱ በሮች፣ የመብራት ስራ፣ ምንጣፍ፣ ቀለም፣ የቤተልሔም በር፣ ሙሉ የህንፃውና የቤተልሔም የግቢው ውበት፣ አዲሱን ህንፃ ቤተክርስቲያን ከጥንታዊው ቤተክርስቲያን ጋር ለማገናኘት የደረጃ ስራ፣ ቤተ መዘክርና ስብከተ ወንጌል አዳራሽ፣ የእንግዳ ማረፊያ፣ ደወል ቤት፣ የግቢ መግቢያ በር ማሰራት ስለሚያስፈልግ የማቴሪያል ድጋፍ እንድታደርጉልን በድጋሚ ይህን የበረከት ጥሪ እናቀርባለን። በመጨረሻም በምድር እያለን ሰማያዊ ኑሮ በመኖር ለክብር የምንበቃበትን በጎ ስራ መስራት እግዚአብሔርን በምልአተ ክብሩ ማየት ነውና በሀገር ውስጥና ከሀገር ውጭ ያላችሁ የተዋሕዶ ልጆች በሙሉ የበረከት ጥሪውን ተቀብላችሁ ከላይ በተገለጸው አማራጭ መንገድ የቅዱስ አባታችንን አደራ የሆነውን ይህን ታሪካዊ ህንፃ ቤተ ክርስቲያን ለማስፈጸም እጃችሁን እንድትዘረጉልን ስንል በጻድቁ አባታችን ስም እንማጸናለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። የሕዝባችንን የሀገራችን የኢትዮጵያን ትንሣኤ ያሳየን። ወስብሐት ለእግዚአብሔር።
ቅድም በብፁዕ አባታችን አቡነ ይስሐቅ በረከታቸው ይደርብንና የሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ህንፃ ማስመረቂያ መግለጫ ተሰጥቷል። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት በኪደተ እግራቸው የባረኩበት፣ በእርፈ መስቀላቸው ያረሱበት፣ ንጉሥ መቶሎሚን ያጠመቁበት፣ ክርስቶስን የሰበኩበት፣ ወልድ ዋህድ ብሎ የሰበኩበት የጻድቁ አባታችን የአቡነ ተክለ ሃይማኖት ምድር ናት ወላይታ። ሁላችንም እንደሚታወቀው ገድል የተፈጸመም በዛ አካባቢ ነው። እንግዲህ በብፁዕ አባታችን ያላለሰለሰ ጥረት ህንፃ ቤተክርስቲያኑ ታች መሬት ውስጥ ካለበት ዛሬ እዚህ ደረጃ ላይ ደርሶ የምረቃ ቀኑ በመቀጠሩ እግዚአብሔርን እናመሰግናለን። እንግዲህ አሁን ግንቦት 24 ቀን እንደሚመረቅ ብፁዕ አባታችን አብስረውናል። ቀሪ ስራዎችን ተረባርበን በሀገር ውስጥም በውጭም ያሉ የጻድቁ ልጆች፣ የቅድስት ቤተክርስቲያን ልጆች ቀሪ ስራውን ተረባርበን የብፁዕ አባታችን መመሪያ ተቀብለን እንድናስፈጽም ነው እኛም ቃል። እንግዲህ ስብከተ ወንጌል አዳራሽ አለ፣ ሙዚየም አለ፣ መስተዋት አለ፣ በሮች አሉ፣ ንዋየ ቅድሳት አለ፣ የውስጥ መጋረጃዎች አሉ፣ ምንጣፎች አሉ። እኚህ ሁሉ ቀሪ ስራ።
የብፁዕ አባታችን ቡራኬ በረከታቸው በሁላችን ላይ ይደር። እንግዲህ ከኛ የሚጠበቀውን ልናደርግ ይገባል። ወደ ቀጣይ መረጃ እናምራ። እንግዲህ ምስራቅ አርሲ ሽርካ ላይ የሰማነው አሳዛኝ ዜና ነው። ዜናውን ተከታትለን እንመለስ።
ይህ ሰበር መረጃ ነው። ዓለም የዘነጋው የኦርቶዶክሳውያን ጭፍጨፋ ቀጥሏል። በመንግስትም በሚመለከተው በቤተ ክህነቱም ትኩረት የተነፈገው የምስራቅ አርሲው የኦርቶዶክሳውያን ግድያ የጭካኔ ጥግ ላይ ደርሷል። አመንም አላመንም ግድያ ኦርቶዶክስ ተኮር የሆነ ስም ያልወጣላቸው ክርስትና ያልተነሱ ሕፃናት ራሱ ቤተሰቦቻቸው ኦርቶዶክሳውያን በመሆናቸው ብቻ በጅምላ ይረሸናሉ። በአካባቢው ኦርቶዶክስን ለማጽዳት ደፋ ቀና ለሚሉ የጥፋት ኃይሎች የቤት ስራ መሆንና ትኩረት እንኳን እንዲሰጠው ማድረግ ያልቻልን በቁጥር የበዛን ጸጉራም በግ ሆነናል።
አሉ ሲሉን የሌለን የአደባባይ ድምቀቶች ብቻ የሆንን ያህል ይሰማኛል። አሁን ታህሳስ 5ና 6 ቀን እንኳን የወረዳ ቤተ ክህነቱ ስራ አስኪያጅን ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ እንደተፈጸመባቸው ነዋሪዎቹ ዛሬም ይናገራሉ። እርግጥ ነው ክርስትና የቀራንዮ ጉዞ ቢሆንም እንኳን በኦርቶዶክሳውያን በተለይ በምስራቅ አርሲ ላይ እየደረሰ ያለው ነገር ፍጹም ጆሮን ጭው የሚያደርግ ነገር ነው። የግፍ ግድያውን የምትቃወሙ ሚዲያዎች ሀብት ንብረት ባፈራንበት ወልደን ከብደን በተቀመጥንበት ሀገራችን እንደ አውሬ እየታደንን ስንገደል ድምፅ ትሆኑን ዘንድ እንማጸናችኋለን ይሉናል የምስራቅ አርሲ ኦርቶዶክሳውያን። ውድ የቤተ ራማ ሚዲያ ቤተሰቦች፣ ለማህበረ ቅዱሳን የሰጡትን ሀሳብና የታፈኑ ብሎም ደግሞ የተገደሉ ሰዎች ስም ዝርዝራቸውም እንዲሁ እጃችን ላይ ያለና እናቀብላችኋለን። ሁላችንም ስለ ሰላም እንጸልይ። አዲሲቷ ኢትዮጵያ ሀገር እንድትሆን ዋጋ የከፈለችላትን ኦርቶዶክስ ተዋሕዶ ቤተክርስቲያንን የምትፈልግ አትመስልም። ሰርክ ኦርቶዶክሳዊ ይቀጣል። ቆይ ኦርቶዶክሳዊ ምን አደረገ? ሀገር ከመገንባት ውጪ አንዱ ያለው ለሌላው ይስጥ ከማለት ውጪ በማን ላይ ቤተክርስቲያን በደል ፈጽማለች? አሁን ቤተክርስቲያን ምን አጠፋች? ትህትናን ባስተማረች፣ ፍቅርን ሰላም በሰበከች እንዲህ የምትሆነው ስለምንድን ነው? አሁን ባለው የኢትዮጵያ ተጨባጭ ነባራዊ ሁኔታ በክርስቲያኖች ላይ የተጋረጠው የመጥፋት አደጋ ከመቼውም ጊዜ በላይ ግልጽ ሆኗል። እንደ አንድ በክርስትና አስተምሮ ለተመሰረተች ሀገር ኢትዮጵያ ውስጥ በመንግስት ድጋፍ ሳይቀር በክርስቲያኖች ላይ የሚፈጸመው ግፍና መከራ እጅግ አሳፋሪ ብቻ ሳይሆን አሳሳቢና በጊዜ መፍትሄ ካልተበጀለት አደጋ የከፋ ነው የሚሆነው። እርግጥ ነው ኢትዮጵያ እንደ ሀገር ክርስትናን ከመቀበሏ በፊትም ነበረች። ባለሙያዊ ትምህርት እንደሚነገረው ከሆነም ጥንታዊ የሰው ዘር መገኛ ምድር ኢትዮጵያ ነች። ሌሎች ሀገሮች እንደ አንድ የፖለቲካ ማህበረሰብ ሲቆሙ መሰረታቸውን የጣሉባት ታሪክ፣ ባህል፣ ስልጣኔና የማንነት ትርክት እንዳላቸው ሁሉ ኢትዮጵያም የራሱ የሆነ መሰረት አላት። ይህ መሰረት ደግሞ ክርስትና ይባላል። ኢትዮጵያ ክርስትናን እንደ መንግስት ሃይማኖት የተቀበለችው በኢዛና ዘመን ነው ይባል እንጂ ኢትዮጵያውያን ክርስትናን መቀበል የጀመሩት ከክርስቶስ ደቀ መዝሙሮች ነው። በኢዛና ዘመን ክርስትና በኢትዮጵያ የመንግስት ሃይማኖት ከመሆኑ በፊት ኢትዮጵያውያን ክርስትናን ስለመቀበላቸው ብዙ ማለት ይቻለናል። ኢትዮጵያ እንደ ሀገር በክርስትና አስተምሮ መሰረት ላይ ብትቆምም በክርስቲያኖች ላይ ከውስጥም ከውጭም የሚነሱ ጠላቶች ከቀን ወደ ቀን ቁጥራቸው እየጨመረ መጥቶና ከተለያዩ የውጭ ሀገራት በሚደረግ ድጋፍ ከዛም አልፎ በመንግስት መዋቅርና ኃይል ድጋፍ ጭምር ግልጽ የሆነ ጸረ ክርስትናና ጸረ ክርስቲያን ጥቃቶች የዕለት ተዕለት ክስተት እየሆኑ መጥተዋል። ይህንን ግፍና መከራ ቀድሞ ለመከላከልም ሆነ ለማስቆም ፍላጎት ወይንም አቅም ያለው አካል ያለ አይመስልም። በክርስቲያኖች ላይ እየተፈጸመ ያለው ግፍና መከራ እዚህ ላይ መልሶ መዘርዘሩ ትርፉ ድካምና በበረሃ ላይ እንደ ቁራ መጮህ ነው የሚሆነው። የደረሰበት ያውቀዋል። ሰላም፣ እንዴት አላችሁ? የቤተ ራማ ሚዲያ ቤተሰቦች፣ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። በመንግስትና በጠቅላይ ቤተ ክህነት ትኩረት የተነፈገው የሽርካ ኦርቶዶክሳውያን ግድያ እንደቀጠለ መሆኑን የአካባቢው ነዋሪዎች ገልጸዋል። በምስራቅ አርሲ ሀገረ ስብከት ሽርካ ወረዳ ታህሳስ 5ና 6 ቀን 2017 ዓ.ም የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ እንደተፈጸመባቸው ነዋሪዎቹ ለማህበረ ቅዱሳን ቴሌቪዥን ገልጸዋል። ከታገቱት ውስጥም የወረዳው ቤተ ክህነት ስራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው እንዲሁም ያሉበት እንደማይታወቅ አክለዋል። በዚህ ዕለት ብቻ ከ80 በላይ የኦርቶዶክሳውያን ከብቶች በታጣቂዎች ተወስደዋል ተብሏል። ሀገረ ስብከቱ በየዓመቱ በሚካሄደው በ43ኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ሰበካ መንፈሳዊ ጉባኤ በ2016 ዓ.ም 271 ኦርቶዶክሳውያን መገደላቸውን መግለጹ የሚታወስ ነው። በተጨማሪም ከ10 ቀበሌ ገበሬ ማህበር ውስጥ 91 ሰዎች ሕይወታቸው ሲያልፍ ቁጥራቸው ከፍተኛ የሆነ ምዕመናን ከቤት ንብረታቸው ተፈናቅለዋል ሲል በጠቅላላ መንፈሳዊ ጉባኤ ሪፖርቱ መጥቀሱም አይዘነጋም። በጀጅ ወረዳ ቡርቃ ጉራቻ ቅድስት ማርያም ቤተክርስቲያን አካባቢ የሚኖሩ 150 ምዕመናን፣ በጉሬ ደቢኖ ቅዱስ እግዚአብሔር አብና አርጆ ቅዱስ ጊዮርጊስ ከ30 በላይ ምዕመናን መገደላቸው የተገለጸ ሲሆን 499 አባወራና እማወራ ለስደት መዳረጋቸውም ተገልጸዋል። በጠቅላይ ቤተ ክህነትም ሆነ በመንግስት ትኩረት የተነፈገው የኦርቶዶክሳውያን ግድያ ተባብሶ ህዳር 19ና 20 ቀን 2017 ዓ.ም የ13 ዓመት ታዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች በጥምቀተ ባህር ማክበሪያው ላይ ተወስደው መገደላቸውንና 6 ምዕመናን ደግሞ ያሉበት አለመታወቁን መዘገባችን የሚታወስ ነው። ኦርቶዶክሳውያን ያለማንም ከልካይ በተገኙበት ሁሉ በሚገደሉበት በዚህ ሀገረ ስብከት የ45 ቀን አራስ ሕፃንን ጨምሮ በርካታ ኦርቶዶክሳውያን መገደላቸውንና አብያተ ክርስቲያናት ላይ ጥቃት እየተፈጸመ መቆየቱ በተለያዩ ሚዲያዎች ሲዘገብ ቆይተዋል። በመሆኑም የኦርቶዶክሳውያን ግድያና ስደት እንዲሁም የሀብት ዝርፊያና ሰሚ አጣና በወረዳው ተጠናክሮ የቀጠለ በመሆኑ የአካባቢው ምዕመናን በትልቅ ተስፋ መቁረጥ ውስጥ መሆናቸውን ለማህበረ ቅዱሳን ቴሌቪዥን ገልጸዋል። የማይጠቅሙና ፋይዳ የሌላቸው ጉዳዮችን ሲዘግቡ የሚስተዋሉ ሚዲያዎች የእኛ ሞት እንደምን ቀለላቸው ያሉት ኦርቶዶክሳውያን ነዋሪዎቹ ከሀገረ ስብከት ጀምሮ እስከ ጠቅላይ ቤተ ክህነት በወረዳችን እየተፈጸመ ያለው ግፍ ትኩረት አለመሰጠቱ እጅጉን አሳዝኖናል ብለዋል። በመሆኑም ሰብአዊነት የሚሰማችሁ ግለሰቦችና የግፍ ግድያውን የምትቃወሙ ሚዲያዎች ሀብት ንብረት ባፈራንበት ወልደን ከብደን በተቀመጥንበት ሀገራችን እንዳውሬ እየታደንን ስንገደል ድምፅ ትሆኑን ዘንድ እንማጸናቸዋለን ሲሉም ጥሪ አቅርበውልናል። አስተያየት ሰጪዎች አክለውም መንግስት የዜጎቹን ደህንነት የመጠበቅ ግዴታ እንዳለበት በመገንዘብ ሞታችንን ሊያስቆምና መፍትሄ ሊያመጣ ይገባዋል ሲሉም ለማህበረ ቅዱሳን ቲቪ በሰጡት መረጃ አሳስበዋል። ዓለም የዘነጋው የኦርቶዶክሳውያን ጭፍጨፋ በምስራቅ አርሲ ሽርካ ወረዳ ላይ የተገደሉና ታግተው ደብዛቸው የጠፋ ኦርቶዶክሳውያን ስም ዝርዝርም ወጥቷል። ለጊዜ የደረሰኝ መረጃ እነዚህ ብቻ ነው፣ ሌሎችም ሲደርሰኝ የማቀርብ ይሆናል ይለናል። ይህንን መረጃ ያደረሰን ደመቀ ፈለቀ። የመጀመሪያው ነገር ጥቃቱን ከሌሎች ስፍራ ልዩ የሚያደርገው ሙሉ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ላይ ያነጣጠረ ነገር ነው። ለምሳሌ በሌሎች የኦሮሚያ ክፍሎች አማራ የሆነ ሙስሊሙም ኦርቶዶክሱም ይገደላል። ከዚህ ግን ኦርቶዶክስን ለይቶ ማጥፋት ነው እየተደረገ ያለ ይለናል። ጥፋቱን የሚፈጽሙት 100% አክራሪ እስልምና እምነት ተከታዮች ናቸው። ሌላው ደግሞ ከተገደሉት መካከል 45% የሚሆኑት ከ2 እስከ 11 የሚደርሱ ቤተሰቦቻቸው ጋር የተገደሉ ናቸው። የመጨረሻው ግድያው ከ70 ቀን ሕፃን ጀምሮ እስከ 81 ዓመት ሽማግሌ ይገኙበታል። ከእነዚህ መካከል 94 ወንዶች፣ 20 ሴቶች ናቸው። ገና 1 ዓመት ያልሞላቸው ደግሞ 4 ሕፃናት ይገኙበታል ይለናል መረጃውን ያደረሰን ወንድማችን። የኢትዮጵያ መሬት በቃየን ነፍሰ ገዳይነት ምክንያት የአቤል ደም ጩኸት በርክቷል። ሰው የወንድሙን ደም ከመጠጣት በማይተናነስ መልኩ እንደ ጅረት የሚያፈስባት ኢትዮጵያ ዕጣኗ ነው ወይ የግፉ ደም በእግዚአብሔር ፊት የሚደርሰው ብለን ጥያቄ እንድንጠይቅ ያስገድዳል። የክርስቶስ መልኩ እየረገፈ ኦርቶዶክስን አጠቃን ለሚሉት የተመቸ ኦርቶዶክስ ሞት የሚል ጩኸት የነገውን ሌላ የደም ጎርፍ የቤት ስራ እየሰጠ ሰውነታቸውን ተቀብለው የኢትዮጵያን መሬት የራሳቸው አድርገው ለመኖር ተስፋቸው የተበጣጠሰባቸው ወገኖቻችን አምላክ የቁጣ በትሩን ሲያነሳ ኢትዮጵያን ትከሻ ይሸከመው ይሆን? ምስራቅ አርሲ የት ነው አገሩ? ከማንስ ጋር ነው መኖር ተምኔቱ? በዚህ ክልል የሚያክፍበት እጁን የማረጃ ካራ መጨበጫ ያደረገውስ ገሎ ሲጨርስ ምንድነው ቀጣይ ተግባሩ? በጭካኔ መግደል የለመደ ሰው ጠላት ያለውን አጥፍቶ ሲጨርስ ራሱን መብላቱ አይቀርም። በእናቱ ልጅ ካራ የሚታረደው አቤል ግን ደሞ ወደ ላይ መረጨት ከጀመረ ዘገየ። ማጠፊያው የሚያጥረን ጊዜ ቅርብ ነው። በመጨረሻም እንግዲህ መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ፍቅር ስለገለጠበት ሕማምና ሞቱ ለደቀ መዛሙርቱ ባስተማረበት ወቅት ለእነርሱ እኔን ሊከተል የሚወድ ራሱን ይካድ ጨክኖ መስቀሌን ተሸክሞ ይከተለኝ ብሏቸዋል። አስቀድሞ የሰው ልጅ ይሰቀል ዘንድ ይገባዋል በማለት ነገረ ድህነትን የሚፈጽምልን በዕፀ መስቀሉ እንደሆነ ተናግሯል። ጊዜው ሲደርስ በቀራንዮ መስቀል ላይ በዋለ በገዛም ፈቃዱ ስለ ሰው ልጆች መዳን ቅድስት ነፍሱን ከቅዱስ ስጋው ለየ። በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ወደ ገነት አሸጋገረ። የዲያብሎስንም ስራ በመስቀሉ ድል ነሳ፣ ሰላምን አደረገ። በእኛ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም ዲያብሎስ በመስቀሉ ጠርቆ ከመንገድ አስወግዶታል እንደሚል ቅዱስ ዮሐንስም የእግዚአብሔር ፍቅሩ በዚህ ታወቀ በማለት እንደገለጸው አምላካዊ ፍቅሩን በሕማማተ መስቀሉ አሳይቶናል። ሕግን የጣስን ቅጣትም የሚገባን የሰው ልጆች ሆነን ሳለ ነገር ግን ከቸርነቱ ብዛት የሟቹን ሞት አልወድም በማለት በዘላለም ሞት ተቀተን እንድንኖር አልወደደምና በሕማማተ መስቀሉ ደዌያችንን ተቀበለ፣ ሕማማችንን ተሸከመ፣ ስለኛ ታመመ፣ በእርሱ ቁስል እኛ ተፈወስን። የእግዚአብሔር ፍቅር በመስቀል እንደተገለጠ ሁሉ የሰው ልጆችም እርሱን የመውደዳችን መገለጫ መስቀሉን በመሸከም መከተል እንደሆነ በአምላካዊ ቃሉ አስተምሮናል። ይህም ማለት እንደ ጌታችን ረጅምና ክብደት ያለው ዕፀ መስቀልን በትከሻችን ተሸክመን ቀራንዮ እንድንጓዝ ሳይሆን መከራ መስቀሉ ስለኛ ሲል የፈጸመልን መሆኑን በማመንና ተከታዮቹ በመሆናችን የሚመጣብንን መከራ በመታገስ መኖር እንደሚገባን ሲያመላክተን ነው። በዚህም መሰረት መስቀል መሸከም የተባለው በዓለም ስንኖር በክርስትና ምክንያት የሚገጥመንን መከራ ነው። በዓለም ግን መከራ ትቀበላላችሁ፣ ነገር ግን ጽኑ፣ እኔ ዓለሙን ድል ነስቻለሁና እንዳለ በወቅቱ ይህ ቃል የተነገራቸው ቅዱሳን ሐዋርያት መስቀሉን በመሸከም ማለትም ስለ ክርስትና ኑሮ የመጣባቸውን መከራ በመታገስና ድል በመንሳት ኑረዋልም። ለዚህም ነው መንግሥተ ሰማያት በብዙ መከራ እንገባ ዘንድ ያስፈልገናል በማለት በቃልም በተግባርም የገለጹልን። የክርስትና ጉዞ እንደ ቀራንዮ ጉዞ መከራ የበዛበት ነው። ፈቃደ ስጋን እየታገሱ ለፈቃደ ነፍስ እየኖሩ ዓለምን ዲያብሎስን እየተዋጉ እስከ ሞት በመጽናት ተጉዘው የክብርን አክሊል የሚቀዳጁበት ሕይወት ነውና።
እስከ ሞት ድረስም የታመንኩን የሕይወት አክሊልንም እሰጥሃለሁ ተብሎ እንደተጻፈ በራእይ ምዕራፍ 2 ከቁጥር 10። የክርስትና ኑሮ አልጋ በአልጋ እንዳልሆነ ከልብ ከተረዳን እውነትን የያዘ ሁሉ ፈተና ሲገጥመው መስቀሉን ይሸከም የሚለውን ቃል ሊያስተውል ይገባል። የሚገጥመንንም መከራ በሚከተሉት ነጥቦች ድል መንሳት እንችላለን። የመጀመሪያው ትዕግስት ነው። ኢዮብ ታገሰ እግዚአብሔርም ሰማው ተብሎ እንደተጻፈ ትዕግስት ይኑረን። የማይፈተን የተባረከ ነው አልተባለም፣ በፈተና የሚጸና እንጂ። በመሆኑም ከጌታችንና እርሱን መስለው ከተገኙ ከቅዱሳን በመማር መስቀሉን በትዕግስት ተሸክመን ልንጓዝ ይገባል። ቅዱሳን ሐዋርያት መከራ አጽንተውባቸው በሸንጎ ሲያቆሟቸው በትዕግስት ተቀበሉት። በሸንጎ ፊት ስለተናቁ ደስ ብሏቸው ወጡ እንደሚል መከራን በጸጋ ተቀበሉ። ሁለተኛው ፍቅር ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይንስ ጭንቀት? ሮሜ 8:35 እንደተባለ ፍቅር ያለው መከራን ይታገሳል። ሊያስፈራን የሚገባው ከእግዚአብሔር መለየት እንጂ በእግዚአብሔር መንገድ ሆነን የሚገጥመን መከራ መሆን የለበትም። የክርስትና ሕይወትም ሆነ ፍቅረ እግዚአብሔር ዋና መገለጫው መከራ መቀበል፣ መስቀሉን ተሸክሞ በፍቅር መኖር ነውና። በመሆኑም በትክክለኛው መንገድ ዓላማውን ተረድቶ የወጣ አገልጋይ አስፈሪ ነገሮች እንኳን ቢገጥሙት ወደ ኋላ አይሸሽም። በመሆኑም በትክክለኛው መንገድ ዓላማን ተረድቶ የመጣ አገልጋይ አስፈሪ ነገሮች እንኳን ቢገጥሙት ወደ ኋላ አይሸሽም። ቅዱሳን ሁሉን ትተው እንደተከተሉት ፍቅረ እግዚአብሔር ራስን እስከ መስጠት ያደርሳልና። በአጠቃላይ የክርስትና ሕይወት መከራው ብዙ ዋጋውም እጅግ ብዙ ነውና በትዕግስት በፍቅር በጽናት ሆነን እንትጋ። በመከራ ጽናት መስለነው መስቀሉን ተሸክመን እስከ ሞት ከተጓዝን ክብርን ያቀዳጀናልና። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል እንደሚል ማቴዎስ 10 ከቁጥር 22። ይቆየን።
ምስራቅ አርሲ ሽርካ የተሰማው አሳዛኝ ዜና ልብ ሰባሪ ዜና ነው። እግዚአብሔር አምላክ የሞቱትን በደጋጎቹ በአብርሃም በይስሐቅና በያዕቆብ እቅፍ ነፍሳቸውን ያኑርልን። ላሉት ደግሞ እግዚአብሔር አምላክ መጽናናትን ያድልልን፣ ፍጹም ጠባቆትን ይስጥልን እንላለን። ሀዘናችሁን ግለጡ። የመጨረሻው መልዕክት
ከሞተች በኋላ የሞትን እንትን በሶስተኛው ቀን በአምላኳ ኃይል ተነሳች የሚል አነበብኩ።
እሺ።
እና ይህንን ነው ልጠይቅህ ያሰብኩት።
Okay። ስለዚህ እመቤታችን ቅድስት ድንግል ማርያም በሶስተኛው ቀን ሞታ ተነስታ አረጋለች የሚለው ትምህርት እንዴት ነው እናንተ ኦርቶዶክስ የምትረዱት? እሺ፣ በጣም ጥሩ። አሁን ይህንን ሀሳብ በደንብ አድርገው መምህራኖችም ያብራሩልሻል። እኔ ከሁሉ በፊት ትንሽ ስለቃጠልኩኝ አንድ ቀለል ያለች ሀሳብ ብቻ ልንገርሽ። በጣም ሰፊ ሀሳብ ይዝ ከፍጡራን ወገን ክርስቶስ ኢየሱስን ለመውለድ የተገባች እናት ድንግል ማርያም ብቻ ናት አይደል? ሜሮ አይደል?
አዎ።
So ይህቺ እናት ከፍጡራን ሁሉ ክብሯ ከፍጡራን ሁሉ በላይ እንደሆነ ታምኛለሽ?
Of course።
በጣም ጥሩ።
እንደ እግዚአብሔር እኮ የተለየች ነው ያላት።
ትክክል። እስካሁን ድረስ ደግሞ ሳይሞቱ በብሔረ ሕያዋን ያሉ ሰዎች እንዳሉ ታውቂያለሽ?
ሳይሞቱ?
አዎ፣ ሳይሞቱ
ማለት ያረገው አንድ ኤልያስን ነው የማውቀው።
እሺ በቃ እሺ፣ ኤልያስ ሳይሞት በብሔረ ሕያዋን ያለው አድርጓል አይደል?
አዎ።
ክብሩ ግን ከድንግል ማርያም እኩል የሚስተካከል አይደለም። ከድንግል ማርያም ክብሩ ዝቅ ያለ ነው። የእመቤታችን ክብር ደግሞ ከእርሱ ከፍ ያለ ነው አይደል?
ከፍ ያለ ነው።
ያ በቃ እቺ እንድታሰሪበት ብዬ ነው። እንኳን ድንግል ማርያም እኔ ኤልያስ እንኳን በብሔረ ሕያዋን ያሉት ሞት ሳይነካቸው ይሲ አንዳንድ ጊዜ እግዚአብሔርን ስለያዙ ብቻ ኃይልን፣ ግርማን፣ ክብርን የሚታጠቁ ቅዱሳን እንዳሉ እንድታሰሚበት ብዬ ነው።
እኮ
ነገር ግን አሁን የተነሳው ሀሳብ እመቤታችን ሞታለች እናም ተነስታ አድርጋለች የሚለው ሀሳብ እንዴት ያለ ትምህርት ነው የሚለውን በደንብ አድርገን እናብራራልሻለን። እስከዛ mute አድርጊው ሜሪ፣ አንቺ ጋር የሚረብሽ ድምፅ ስላለ mic ሽን mute አድርጊው፣ በደንብ አዳምጪ።
ሜሪ ነሐሴ ወር ላይ ነበር።
ኧረ እኔ ዛሬ ገና ነው ያየኋችሁ።
ነው እንዴ? የሚገርምሽ ነሐሴ የፍልሰታ ጾም ላይ
ዛሬ ገና
16ቱን ቀን ጾም ላይ እኔና ፈለገ 16ቱን ቀን በተከታታይ ስለዚህ ነገር አስተምራለሁ። በተከታታይ የድንግል ማርያም The Dormition and Assumption of Mary ብለን ማለት ነው። የእመቤታችን እረፍቷና ትንሣኤዋን ብለን ማለት ነው። በመጽሐፍ ቅዱስ
አንድ ነገር ልንገርክ።
ከጠዋት ጀምሮ ከ4 ሰዓት ጀምሮ ነበርኩኝ እና አሁን ከስራ ስወጣ የቤት ህብረት አለኝ፣ ጸሎት ማለት ነው። እዛ ጸሎት ላይ ጠይቄያለሁ ጥያቄ። ምን ድን የጠየቅኳቸው በጥምቀት ጥምቀት አያድንም ሲሉ ነበረ። ከዛ በዛኛው side ደግሞ ያድናል እንደዚህ አይነት ነገር ነበር አይደለ ቅድም? እና ብዬ ስጠይቃቸው ከኢየሱስ ክርስቶስ አጠገብ የተሰቀለው አሁን በገነት ከኔ ጋር ነው ብሎታል አይደል ወይ የሚለውንስ?
ሁለተኛ ጥያቄ ነው። እሺ።
ምናልባት አንድ የ mute ታረጊውና የማይኳ ምልክት አለች አይደለ? እሷን ደግመሽ ንኪያት። Nice። ምናልባት ዲያቆን ዘማርያም ሲመልሱ ቅድምም search ም ያደረገችው መሰረታዊ ትምህርት ስለሆነ የኦርቶዶክስ መሰረታዊ ትምህርት ተብሎ ጉግል ላይ search ሲደረግ የማርያም ማዕረግ ከመጣ ጉግል ችግር አለበት ማለት ነው። ወይም search አደራረጋችን ችግር አለበት፣ ከሁለት አንዱ። መሰረታዊ እምነት ብለን search ስናደርግ አምስቱ አዕማደ ምስጢራት ይመጣሉ እንጂ የእመቤታችን ማዕረግ ብሎ ጉግል ራሱ ይሄንን መልስ ከሰጠ ጉግል ራሱ ችግር አለበት፣ በቃ ጴንጥጧል ማለት ነው። ጉግል ራሱ ወይም ደግሞ search አደራረግ አልቻልንበትም ማለት ነው። እህታችን እንደዛ ብለሽ search አድርገሽ የእመቤታችንን ማዕረግ ጉግል ከነገረሽ በጣም ስህተት ነው። እኛ እዛ መሰረታዊ ትምህርታችን አይደለም የማርያም ማዕረግ፣ አስተምህሮ ወይም doctrine ነው ወይ? አዎ፣ እሱን ደግሞ እናየዋለን ማለት ነው። ስለዚህ ይሄንን በዛው አያይዘው እንዲነግሯት ለማለት ነው። ዲያቆን ዘማርያም ይቀጥሉ ይቀጥሉ።
እኔ ብዙ ጊዜ አነሳሁት። ለዛ ነው ፍልሰታ ጾም ላይ ከፈለገ ጋር በጣም ስለሄድኩኝ እኔ ባላነሳው ጥሩ ነው። በጣም በተደጋጋሚ ጊዜ እንትን ላይ ስላነሳው ማለት ነው። ትንሽ በልና ከዛ እነ ቀሲስም አሉ ክርስቶፎሮስም አለ እንጨምር ይጨመርበት።
Okay እሺ።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ምን ይመስላሉ? ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። በሌሎች አስተማሪ መረጃዎች የምመለስ ይሆናል። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።